በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች እንደምንሰነበታችሁ አሜን። አባቶቻችን አምላክ ልዑል እግዚአብሔር ዛሬም ዘወትርም በፍጥረታት አንደበት ሁሉ የተመሰገነ ይሁን። እንደተለመደው ዛሬም አጫጭር መረጃዎችን ይዤላችሁ መጥቻለሁ። ቀዳሚው መረጃችን በማህበረ ቅዱሳንና በአባ ግርማ መካከል ምንድነው የተፈጠረው በሚለው ላይ የመጀመሪያ አጀንዳችን እናደርጋለን። የሁለት አንጃ እንካ ሰላንትያ ለቤተ ክርስቲያን ምን ይጠቅማታል? ከቅዱስ ሲኖዶስ በቀር እረኛ የለንምና መጀመሪያ የእነሱን ውሳኔና ድምጥ ብሏል ወንድማችን ኩኔ ደመላሽም። ስለዚህም በቀዳሚነት እናየዋለን። ሌላው መረጃችን ቤተ ክርስቲያን ከአባይ ባንክ ጋር በጋራ ለመስራት ያደረገችውን ስምምነት አስመልክቶ ማብራሪያ ተሰጥቷል። ዋና ስራ አስኪያጁን የሰጡት ይህም በመረጃችን ተካቷል። በኬንያ ጠረፍ ያሉ አርብቶ አደር ኦርቶዶክሳውያን ላነጹት መድኃኔ ዓለም ቤተ መቅደስ በገርመው የንዋያተ ቅድሳት እጥረት አጋጥሟቸዋልና እባካችሁ አሟሉልን ብለው እየተማጸኑ ነው። ምን ምን ነው የሚያስፈልጋቸው? እሱንም እንዲሁ በዝርዝር አካተን ይዘናል። ወንድማችን ኩኔ ደመላሽ ጠብታ በሆነች የአካባቢ ቋንቋ አገልግሎት ከቤተ መንግስት በላይ ዳገት በሆነ የቤተ ክህነት አካሄድ ስብከተ ወንጌል ላይ ባለን ጥግ የደረሰ ስንፍና እንግዲህ በተከበበችው ቅድስት ቤተ ክርስቲያን እያሰብን በገጠሩ ስላሉት ብንጨነቅ ጥሩ ነው ብሎ ያስተላለፈው መልእክትም አለ። ሌላው ደግሞ እዚህ ጋር ማሳያችሁ አንድ ወንድማችን አለ። እጅግ አደገኛ ሰው ነው። እዚህ ጋር እንደምታዩት ይህ መስቀል አድርጎ በትልቁ መስቀል ደረቱ አድርጓል። ሌሎችም እንዲሁ መስቀል ያደረጉ ልጆችን ይዞ ይንቀሳቀሳል። በቲክቶክ በፌስቡክ በጣም ከፍተኛ እንቅስቃሴ የሚያደርግና በርካታ ኦርቶዶክሳውያንን ወደ ፕሮቴስታንት አዳራሽ የሚወስድ ሰው ነው። ብዙዎች ኦርቶዶክስ እንደሆነ ነው የሚያውቁት። መጀመሪያ ኦርቶዶክስ ነው ብሎ ነው የሚቀርበው። ከቀረበ በኋላ በሂደት ሰዎችን በአብዛኛው ወደ ፕሮቴስታንት የሚያስኮበልል ሰው ነው። ስለዚህ ሰው አጭር መረጃ ልሰጣችሁ ፈለግኩኝ። ብፁዕ አቡነ ዲሜጥሮስ የህንድ ማልካር ኦርቶዶክስ ቤተክርስቲያን ፓትርያርክን በባህሬን ጉብኝት አድርገዋል። እሱም እንዲሁ በመረጃ ተካቷል። በመጨረሻ ሰዓት ካለነ ታምራትን ፍለጋ የሚል አንድ ጽሁፍ ላቀርብላችሁ ፈለግኩኝ። ከፍኖተ አርሲን በመምህር ቢትወደድ ወርቁ የተጻፈ መጽሐፍ ነው። እንግዲህ ይህንን ሰዓት ካለን እናዘጋጃለን። አሁን አንድ ባንድ ወደምናይበት መረጃ እናልፋለን። አብራችሁን ቆዩ። ሁሌ እንደምለው like፣ share፣ comment አድርጉ። አዳዲሶች ደግሞ subscribe አድርጉ። የመጀመሪያው መረጃችን በማህበረ ቅዱሳንና በአባ ግርማ መካከል ምንድነው የተፈጠረው? እውነት ለመናገር አባ ግርማ ጉዳይ ከአሁን በፊትም በቅዱስ ሲኖዶስ ተይዞ የተለቀቀ ጉዳይ እንደሆነ ነው የማውቀው። እዛ አገልግሎት እንዳይሰጡም የታገዱበት ወቅት ነበረ። እዛ በኋላ ግን አሁን ቅዱስ ሲኖዶስም አቋርጦቶ በተለያየ ችግር ስለሚወጠን ያለውን ነገር ውሳኔ የሚያስፈልገው ጉዳይ ይመስለኛል። አይ የለም አገልግሉ ይስሩ ብሎ መፍቀድ ወይም ደግሞ አገለግሉም አይሰሩም ቤተ ክርስቲያንን ቀኖናና ዶግማ እየተከተሉ አይደሉም ብሎ ቅዱስ ሲኖዶሱ ውሳኔ ቢሰጥ ጥሩ ነው። አንዳንዴ ከቅዱስ ሲኖዶስ ማንተዳደር ከሆነና እዛ ውጭ በሆነ በራሳችን የምንሄዳቸው ጉዳዮች ሌላ ችግር ያመጣሉና አሁን በተለይ በሁለቱ የማህበሩ ደጋፊዎችና የአባ ግርማ ደጋፊዎች መካከል ከፍተኛ ሁኔታ ውስጥ መግባታቸውን አይተናል። እንዲህ ይላል፣ የሁለቱን አንጃ እንካ ሰላንትያ ለቤተ ክርስቲያን ምን ይጠቅመናል ይላል። ማህበረ ቅዱሳን በመምህር ግርማ ላይ እንግዲህ ዶክመንታሪ ሰርቶ ነበር ቤተሰቡና የሰራውን ዶክመንታሪ ተከትሎ የቤተ ክርስቲያን ልጆች በሁለት አንጃ ተከፍለው እንካ ሰላንትያ እየተሰጣጡ ነው። ፎቶ ዘቅዝቆ የ X ምልክት አድርጎ መወዛገብ ብቻ የቀረ ይመስላል። አንደኛው ማህበሬ በርታ በርታ ሲጫወት፣ ሌላኛው ደግሞ አባታችንን የነካ እድሜው ይጠር አይነት የሚል ጩኸት እያሰሙ ነው። ወገን ውግንናችን ፍጹምነት በምልአት ለያዘችው ለቅድስት ቤተ ክርስቲያን ብቻ ይሁን እንጂ ለየትኛውም መዋቅርም ሆነ ግለሰብ መሆን የለበትም። መዋቅርም ሆነ የሰው ፍጹም ስለሌለ ግን ትዝብታችን እናካፍል ብሏል ወንድማችን ኩኔ ደመላሽ። የእሱን ላንብብላችሁና እኔ የራሴም ጨምራለሁ። እኔ በማውቀው ስርዓተ ቤተ ክርስቲያን ባደኩበት ኦርቶዶክሳዊት መቅደስ ሕገ ክህነት ያላቸው አገልጋዮች የስርዓት ያስተምሮ የቀኖናና ግለሰባዊ ሕጸጾች ጉዳይ እንኳን በማህበራዊ ሚዲያ ግድግዳ ላይ ይቅርና ቤተ ክርስቲያኒቱ በቃለ ዓዋዲ ስልጣን በተሰጣቸው አስተዳዳሪያዊ መዋቅር በኩል ጭምር እንደማይታይ አውቃለሁኝ። በውግዘት ከቅዱስ ቤተ ክርስቲያን አንድነት ያልተለየ ስልጣነ ክህነት ያለው ሰው እንግዲህ ዶክመንታሪው ላይ ዲያቆን እንጂ ቄስ እንዳልሆነ በሚያሳውቀው መጠን ብንሄድ እንኳን የቀኖናም ይሁን የዶግማ ስህተት ቢሰራ ጉዳዩ በልዩነት በማህበረ ካህናት ወይም በካህናት ጉባኤ በኩል እንዲታይ ነው የሚወሰነው። ከዛም ከፍ ሲል በሊቃውንት ጉባኤ ተመርምሮ በሀገረ ስብከቱ ሊቀ ጳጳስ ወይም እጅጉንም ከፍ ሲል በቅዱስ ሲኖዶስ በኩል ጉዳያቸው ውሳኔ አግኝቶ ቀኖና ተሰጥቷቸው ይመለሳሉ ወይም በውግዘት ተለይተው ይቆረጣሉ።
ከዚህ ውጭ ካህናት የሚዳኙባትን ስርዓተ ቤተ ክርስቲያን አላውቅም ይላል። ለአሕዛብም ለምእመንም ክፍት በሆነ ሚዲያ በኩል ወይም በማህበረ ቅዱሳን መዋቅር በኩል የካህናትን ጉዳይ መመልከቱ ስርዓተ ቤተ ክርስቲያንም አይመስለኝም ይላል ወንድማችን ኩኔ ደመላሽ። ምናልባት እኔ ስንፍና ስለሚያጠቃኝ በዚህ ጉዳይ ላይ የተለወጠ የቤተ ክርስቲያን ስርዓት ካለ update አድርጉኝ፣ ደግሞ እታረማለሁ ስለምናገረው ነገር። የዛሬው ዶክመንታሪ ቋሚ አሻራ ፈጥሮልን ነገ ከነገ ወዲያ ፍሬ አፍርቶልን በውግዘት ከቤተ ክርስቲያን አንድነት ያልተለዩ አንድ ካህን ስህተት ቢሰራ እና ያንን ስህተት በሚዲያ ወጥተው በሚያብጠለጥሉ ነፍሳት በቅጥረ ቤተ ክርስቲያን ውስጥ እንዳናፈራም እሰጋለሁ። ሌላው ትዝብቴ ደግሞ ከመምህር ግርማ ጎን ቁማችሁ ማህበሩን የርኩሳን ስብስብ የምታስመስሉ ሰዎችም በጊዜያዊ ርዕስ ስንት የተለፋበትንና ከነ ስህተቱም ቢሆን አንድ ለእናቱ የሆነውን ብርቱ መዋቅር አፈር ድቼ እንዳታበሉትም እፈራለሁ። ገጠር የሚያገለግል አገልጋይ ትክክለኛ የማህበረ ቅዱሳንን መልክ ምን እንደሆነ ያውቀዋልና። በስተመጨረሻም የራሳችንን ቤት ጉዳይ እንደ ጥምቀት ወንድም እህትማማችነት ከአውደ ምሕረቱ ቁጭ ብለን መነጋገር ላይ አንድ ታላቅ ጸጋ አባት የረገመውን አይመስላችሁምን? ይላል። የቤተ ክርስቲያን ጉዳይ ከመስቀሉ አጽናኝ ፍቅር ስር ሁነን መፍትሄ ከማፈላለግ ይልቅ በኤሌክትሮኒክስ ሚዲያ ግድግዳ ላይ ተስፋ ማድረግ እስከ የትስ ሊያደርሰንና ሊያዘልቀን ይችላል? ደቂቀ ሐዋርያት በተሳሳተ መልኩ ትልቁ ነቢይ ርዕሳቸው የሆነውን ክርስቶስን ዘንግተውና ጎራ ፈጥረው እኔ ጳውሎስ ነኝ፣ እኔ የአጵሎስ ነኝ፣ እኔ ደግሞ የኬፋ ነኝ ይሉ ነበር በአንደኛ ቆሮንጦስ ምዕራፍ 1 ቁጥር 12 ሲሉ ጎራ የተሰጣጡበት ዘመን ዛሬ ላይ ተለውጦ እንዳይመጣም ያሰጋኛል። እንስከን፣ ስርዓተ ቤተ ክርስቲያን ብቻ ይምራን፣ ቅዱስ ሲኖዶስ ብቻ እረኛ ይሁነን ይላል ወንድማችን። እንግዲህ የቅዱስ ሲኖዶስን እረኝነትን በዚሁ ላንሳና መደምደሚያ ያልስጥበት። ከቅዱስ ሲኖዶስ በቀር እረኛ የለንም። ቅዱስ ሲኖዶስ ዝም ባለበት ጉዳይ ላይ አልናገርም። ብፁዓን አባቶች ትዕግስት ባሳዩበት ርዕስ ላይም አልጣደፍም። የመንፈስ ቅዱስ እንደራሴ የሆኑ ካህናት አባቶች ቃለ ሕገ ምርኩዜ ነው። ውሳኔያቸው መመሪያ ንጹሕ መስመሬ ነው። ቅድስት ቤተ ክርስቲያን በሕግ የተሰነዱ በሕይወት የተገለጹ በመጽናት የተመለከትነው የራሷ የሆነ ስህተት የምታርምበት መንገድ አላት። ይህን መንገድ ገላጭ ደግሞ ቅዱስ ሲኖዶስ ብቻ ነው። ከቅዱስ ሲኖዶስ ውጭ የቅድስት ቤተ ክርስቲያን የበላይ ጠባቂ የለም። ይህንንም እንግዲህ እንዲህ ስንል ደግሞ የሌላ ሰው ደጋፊ እንዳታደርጉን ብፁዓን አባቶች ይፍቱን ይባርኩን። እግዚአብሔርን እያመሰገነ እግዚአብሔር ፍጻሜያችንን ያሳምር ብሏል ወንድማችን ኩኔ ደመላሽና ትናንትናም በፊትም እንዳልኳችሁ በቤተ ክርስቲያናችን ላይ በእውነት እጅግ ብዙ የተወዘፉ ነገሮች አሉ ያልተቋጩ። እነዚህ ነገሮች ናቸው ለእንዲህ አይነት ጭቅጭቅም ለእንዲህ አይነት ትችት የሚዳርጉና እውነት ነው። በዚህ ዘመን በርካታ አጥማቂያን ይነሳሉ፣ ሕጉን ያልተከተሉ ቤተክርስቲያን ያልፈቀደችላቸው። ነገር ግን መጽሐፉ ላይ ሲጻፍም እንዳልኩት ሌሎች ካሴቶች ላይም ስዕል አድኖች ላይም እንዳልናቸው የተለቀቀ ነገር አለ። ቤተ ክርስቲያን ኃላፊነት ወስዳ ባለቤትነት ወስዳ ያልሰራቻቸው በጣም በርካታ ስራዎች አሉ። እየገመገመች መፍትሄ ልታስቀምጥ ይገባታል ቤተ ክርስቲያን። እውነት በቀኖና በመሰጠት ያለበትን በጾም በጸሎት መቀጣት ያለበትን ልቀጣ፣ ልክ የሆነውን ልክ ነው ቀጥሉ፣ ልክ ያልሆነውን ደግሞ አይ ይሄ ልክ አይደለም እዚህ ጋር ቁሙ ልትል ይገባል። አሁን ትልቁ ችግር እዚህ ጋር ቤተ ክርስቲያናችን ላይ እየተወሰደ ያለው እርምጃ እውነት ለመናገር በተለይ ቅዱስ ሲኖዶሱ ውሳኔ ሊያስቀምጥ ይገባል ብለን የምንናገረው ብዙ ጊዜ ይሄ ነው። ኮሚቴ ሊያቋቁም ይገባል። እንዲህ አይነት ጉዳዮችን የሚገመግም፣ እንዲህ አይነት ጉዳዮችን የሚሰራ፣ እንዲህ አይነት ጉዳዮችን አቅጣጫ የሚያስቀምጥ፣ እንዲህ አይነት የአጥማቂያን ጉዳይ ቅዱስ ሲኖዶስ ያዝ ለቀቅ ያደርገዋል። ስራም እንደሚታወቀው እጅግ ተደራራቢ ፈተና አለ። በተለይ ደግሞ ብልጽግና መንግስት ተመጣ በኋላ ሙሉ ለሙሉ ስራችንን አብዝቶታል። ቤተክርስቲያን ላይ እየጫነ ያለው ዕዳና መከራ ብዙ ስለሆነ ያለ መቋቋም ብዙ ጊዜያችንን ወደዛ እናዞራለን። አባቶቻችንም ከዛ ጋር ያለው ነገር ላይ ነው ጊዜያቸው ወስደው እየጨረሱ ያሉትና ምናልባት ጎን ለጎንም እንዲህ አይነት ሊያወዛጉ የሚችሉ ችግሮችን ማየት ጥሩ ነው። እንግዲህ ቅዱስ ሲኖዶሱ ጉባኤ እየተካሄደ ነው፣ ሊካሄድ ነው። አሁን የአጠቃላይ ሰበካ ጉባኤው እየተካሄደ ነው። ምናልባት ይህ ጉዳይ እንዲህ አይነት ውዝግብ መነሳቱ አንዳንዴ አንድ ነገር ሲፈጠር ለበጎ ነው ማለት ጥሩ ነው። ብዙ ጊዜ የሆነ ነገር ሲያጋጥመን ለበጎ ነው እንበል፣ ኋላ ምን እንደሚያመጣ ስለማናውቅ ማለት ነው። ይሄ ጉዳይ እንዲህ መነሳቱ እኔ ለበጎ ነው ብዬ አስባለሁ። ምናልባት አባቶቻችን ጋር ደርሶ ይህን ጉዳይ ወይም አጀንዳ ይዘው አንድ እልባት ይሰጡታል ብዬ ተስፋ አደርጋለሁኝ። ከዛ በዘለለ ግን ወንድማችን ኩኔ ደመላሽ እንዳለው የዛና የዛ ጎራ ለይቶ ወደ ሌላ ነገር ውስጥ ቤተክርስቲያን እጅግ ብዙ ፈተና አለባት። ከዛ በላይ ደግሞ ተጨማሪ ፈተና መፍጠሩ ለቤተክርስቲያን የሚጠቅማት ነገር የለም ነው።
ሁለታቸውም የየራሳቸው የሆነ ጥቅም አላቸው፣ የየራሳቸው የሆነ ስራ አላቸው፣ የየራሳቸው የሆነ ለቤተክርስቲያን እያገለገሉ ያሉት ትልቅ ነገር አለ። ቅድም ማህበሩ ላይም እንደተባለው እጅግ ገጠሪቱ ያለችው ቤተክርስቲያን ዩኒቨርሲቲ ላይ ያሉ ተማሪዎችንን ከተኩላ መታደግና ለቤተክርስቲያን ትልቅ ስራ እንዲሰሩ እያደረገ ያለው ማህበሩ ነው። መምህሮቻችን ደግሞ የሚሰሩት የራሳቸው የሆነ ስራ አላቸው። እንዲህ አይነት ጉዳይ ግን ሲኖዶሱን እልባት እንዲሰጠው እኛም በዚሁ አጋጣሚ የኛ የመጠየቅ አቅሙ ወይም አባቶቻችን ወደ ላይ መምከር እንኳ ባንችል እንደ አንድ ክርስቲያን ግን ሰው የሚሰማውን ሀሳብ አንስቶ አባቶቻችን እንዲህ አይነት ነገር ቢያዩልን ብሎ ግን ሀሳብ መስጠት ይቻላል ነው። ይሄን ነው ማለት እንፈልገው። ወደ ሌላው መረጃ አለፍኩኝ። ሌላው መረጃ የቤተ ክርስቲያን ከአባይ ባንክ ጋር በጋራ ለመስራት ያደረገችውን ስምምነት አስመልክቶ ማብራሪያ ተሰጥቷል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከአባይ ባንክ ጋር ያደረገችው አብሮ የመስራት ስምምነት አስመልክቶ ትናንት ጥቅምት 7 ቀን 2015 ላይ 41ኛው አጠቃላይ ዓለም አቀፍ የሰበካ መንፈሳዊ ጉባኤ መርሃ ግብር ላይ ለጉባኤው ማብራሪያ የተቀረበው እንግዲህ ትናንት ወዲያ በሰዓት በኋላ በነበረው መርሃ ግብር ነው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምግባረ ሰናይ ልዩ ጠቅላላ ሕክምና ሆስፒታል በተመለከተ ገለጻ የቀረበ ሲሆን በገለጻው የቤተክርስቲያን ሆስፒታል ሁለንተናዊ ጥቅሞችም ተብራርተዋል። እንግዲህ ትናንት ከሰዓት በኋላ በነበረ 41ኛው አጠቃላይ ዓለም አቀፍ የሰበካ መንፈሳዊ ጉባኤ መርሃ ግብር መሰረት ቤተክርስቲያኒቱ ከአባይ ባንክ ጋር ያደረገችው ስምምነት አስመልክቶ ማብራሪያ ተሰጥቷል። እንግዲህ ስምምነቱ ለቤተክርስቲያኒቱና ለልጆቿ በሚሰጠው ከፍተኛ ጥቅም መሰረት እንደተደረገ ተገልጿል። ባንኩ የተመረጠበት ምክንያትም በወለድ መጠኑ እንዲሁም በብድርም ሆነ ዘመኑን በሚመጥን በተለያዩ ዘርፎች ሁሉ በሚሰጠው ጥቅም መሆኑን የተብራራው። ከአባይ ባንክ ጋር የተደረገው ስምምነት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ባለችበት ቦታ ሁሉ የሚሰራ ከላይ እስከታች ባለው መዋቅር ስር ያሉ ሰራተኞች ያካተተ የብድር አገልግሎት እንዲያገኙ በማሰብ የተደረገ ስምምነት በመሆኑ በሁሉም አገልጋዮች ዘንድ ደስታን ፈጥሯል ነው የተባለው። የጠቅላይ ቤተ ክህነት ዋና ስራ አስኪያጅና የባህር ዳር ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ አብርሃምም እንግዲህ ቤተ ክርስቲያኒቱ የሁሉም ወገን የሆነች እንደመሆኗ መጠን ከኢትዮጵያ ንግድ ባንክም ሆነ ከሌሎች ባንኮች አብራ የምትሰራ መሆኗን ነው የገለጹት። በመቀጠልም የሀገረ ስብከቶች የ2014 ዓ.ም የስራ ክንውን ሪፖርትም ቀርበዋል። እንዲሁም የዕለቱ መርሃ ግብር ሲጠናቀቅም በብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ሊቀ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት እንግዲህ በጸሎት እንዲዘጋ ነው የተደረገው። በተለይ አሁን የሰበካ መንፈሳዊ ጉባኤው ለቅዱስ ሲኖዶሱ ግብዓት የሚሆን አጀንዳ ይቀርጻል። በየሀገረ ስብከቱ የተከናወኑ ሪፖርቶች ይቀርባሉና ብዙ አቅጣጫ የሚጠበቅበት ሰበካ መንፈሳዊ ጉባኤ ስለሆነ ብዙ ነገር እንጠብቃለን። ቅድም እንዳልኳቸው እንደዚህ የሚያወዛግቡ ነገሮችም በአጀንዳነት ተይዘው መፍትሄ እንዲሰጣቸው ሁላችንም በዚሁ አጋጣሚ ሀሳባችንን እናቀርባለን። ወደ ሌላው መረጃ አለፍኩኝ። በኬንያ ጠረፍ ያሉ ኦርቶዶክስ ተዋሕዶ አርብቶ አደሮቹ የሚገርመው ላነጹት የመድኃኔዓለም መቅደስ ማገልገያ ወይም ንዋያተ ቅዱሳት አጥተው ተቸግረው ባካችሁ ድረሱልን ብለው ተማጽነዋል። እንግዲህ ባካችሁ ገጽ ያላችሁ በገጻችሁ በአካውንታችሁ፣ ገጽ ሲባል የፌስቡክ ገጽ፣ የቴሌግራም ገጽ፣ የዩቲዩብ ገጽ፣ የማንኛውም ማህበራዊ ሚዲያ ገጽ ያላችሁ ባካችሁ በገጻችሁ በአካውንታችሁ share እያደረጋችሁ ይህን ሀሳብ አዳርሱልን ተብሏል። ከእንግዲህ ከኬንያ በ30 ኪሎ ሜትር ርቀት ላይ ብቻ የሚገኘውና የዛሬ ዓመት የተጠመቁ በደቡብ ኦሞ ሀገረ ስብከት ኦሞራቴ የሚገኙ ከ3000 በላይ አርብቶ አደር ኦርቶዶክሳውያን ናቸው። ያላቸውን ከብት አዋጥተው ይህን የመሰለ የመድኃኔ ዓለም ህንፃ መቅደስ በመንደራቸው እንዲታነጽ አድርገዋል። ብዙ ነገር ለፍተዋል፣ ብዙ ብር አውጥተዋል። ታዲያ ይህን ካደረጉ በኋላ ቀሪ የህንፃ መቅደሱን የቀለም ስራና ንዋያተ ቅዱሳቱን የማሟሉ የቸርነት እጅ ያላቸው የጥምቀት ወንድም እህቶቻችንን እንፈልጋለን እያሉ ነው። እንግዲህ ቀሪ ስራቸውንን አቅርበዋል። በ25 ሺህ ብር አካባቢ ነው calculate ያደረጉት። 25 ሺህ ብር አካባቢ ብናገኝ የሚጨርስላቸው ምዕመን እንዲሁም ከታች የተዘረዘሩ ንዋያተ ቅድሳትነን የሚያሟሉ በጎ አድራጊዎችንን ወዴት ናችሁ እያሉ ነው። 25 ሺህ ለቀለም ለምናምን ይፈልጋሉ እና ለንዋያተ ቅዱሳት ምን ምን ንዋያተ ቅዱሳት ያስፈልጋል እስኪ ብንል እንግዲህ ገዝቶ መስጠት የሚችል ካለ ለወንድማችን ኩኔ ደመላሽ መደወል ይቻላል፣ ወይም የቤተክርስቲያኑን አድራሻ እንሰጣችኋለን። አንደኛ ከበሮ ነው የሚፈልጉት። ሁለት ከበሮ ይፈልጋሉ። በእውነት ሁለቱ ከበሮ ዛሬ አንድ ከበሮ ዋጋ 3500 አካባቢ ነው። ሁለቱ ከበሮ ወደ 70,000 ብር ማለት ነው። ሁለተኛው መጾር መስቀል ነው። አንድ ነው የሚፈልጉት፣ ዋጋው ወደ 3000 ብር ነው። ሶስተኛው ልብሰ ተክህኖ ይፈልጋሉ። ቢያንስ ሁለት ብናገኝ ነው ያሉት። ልብሰ ተክህኖ ውድ ነው፣ ወደ 9000 ነው። ሁለት ቢገዛ ወደ 18,000 ማለት ነው። አራተኛው እርፈ መስቀል ነው። ብዛት አንድ ነው የሚፈልጉት። አንዱ አሁን ወደ 2000 አካባቢ ስለሆነ ማለት ነው። አምስተኛው እርገት መውረጃ ነው። አንድ ነው የሚፈልጉት። ይህም ወደ 2500 ብር ነው ዋጋው። ሶስተኛው ጽዋ ነው።
ብዛት አንድ ነው። ይህም ወደ 2500 ብር ነው። ቃጭልም ይፈልጋሉ። ብዛት አንድ ወደ 2000 ብር አካባቢ ነው አሁን ዋጋው። አሁን ሁሉም ነገር ስለተወደደ። ስምንተኛው ጸናጽል ነው። ብዛት ቢያንስ 16 ብሎ ነው የፈለጉት። እንግዲህ ጸናጽል ዋጋው አነስ ያለ ነው። በእርግጥ 250 ነው አካባቢ ነው አንዱ። እንግዲህ 16ቱ ብናይ ወደ 4000 ብር ነው የሚሆነው። መቋሚያ ብዛት ቢያንስ 20 መቋሚያ ብናገኝ ለሽማግሌና ለአቅመ ደካማዎች ነው ያሉት። እንግዲህ አንዱ መቋሚያ ዋጋ አሁን ወደ 200 ብር ገብቷልና 20ው ወደ 4000 ብር ይመጣል ማለት ነው። 10ኛው ኩስኩስት ነው። ብዛት አንድ ነው የሚፈልጉት፣ ወደ 2500 ብር ነው ዋጋው። 11 ትልቁ የወርቅ ጥላ የምንለው ወይም ትልቁ ጃንጥላ ብዛት ሁለት ይፈልጋሉ። አሁን አንዱ ወደ 1800 ገብቷል። አጠቃላይ ወደ 3600 ማለት ነው። ለውስጥ አገልግሎት የሚውሉ መጽሐፍትን ይፈልጋሉ። አንደኛ ቅዱስ ወንጌል ነው። ብዛት አንድ ወደ 2000 ነው አሁን ዋጋው ቅዱስ ወንጌል። ሁለት ታምረ ማርያም ይፈልጋሉ። አንድ ታምረ ማርያም፣ ይህም ወደ 2000 ነው ዋጋው። አንድ ታምረ ማርያም ይፈልጉት። ሃይማኖተ አበውም ይፈልጋሉ አንድ፣ ይህም ወደ 1500 ነው አሁን ዋጋው። አራተኛው ስንክሳር ነው። ብዛት አንድ ወደ 3400 ነው። ስንክሳር ምናልባት ሙሉን የያዘ ይመስለኛል የሚፈልጉት። ብዙ ጊዜ ስንክሳር በሁለት ነው፣ የየመንፈቁ ነው የሚኖረው። እንግዲህ ሙሉን የያዘ ይመስለኛል። 3400 ነው ዋጋው የወጣው። አምስት ድርሳነ ሚካኤል ወገብርኤል ነው። ብዛት አንድ ቢያንስ ወደ 400 ብር ነው። ይሄን እንግዲህ እዚህ ውስጥ የምንችለውን እየገዛን እንድሰጥ ነው። መለገስ የምትችሉት ንዋያተ ቅድሳት ዝርዝር እንግዲህ በቴሌግራም የውስጥ መስመር ወይም በቀጥታ ስልክ ማሳወቅ ትችላላችሁ ነው የተባለው። አዲስ አበባ፣ ሐዋሳ፣ አርባ ምንጭ ላይ ስጦታችሁን ተቀባይ አስተባባሪዎችም አሉን ብለዋል። እኔም ለሌላው ተነሳሽነት ይሆን ዘንድ እንግዲህ በጎነታችሁን አመስግኜ እለጥፋለሁ ነው ያለው ወንድማችን ኩኔ ደመላሽ። ለተጨማሪ መረጃ በቴሌግራምና ቀጥታ መደወል የሚችሉበት ስልክ ቁጥር አለ ተብሎ ሰጥቷል። 0977 51 1401 ነው የተሰጠው ስልክ ቁጥር። እንግዲህ ንዋያተ ቅድሳቱ መባ አድርጋችሁ መስጠት የማይችል ያለንን 10 ብር የሚሆን 100 ብርም ብንመጸውት አርብቶ አደሮች መንደር ላይ ለተተከለችው መቅደስ ታምር ትፈጥራለችና እነሆ የህንፃ አሰሪ ባንክ አካውንትም አለ። ኦሞራቴ መድኃኔዓለም ቤተክርስቲያን ብላችሁ 1035 89 92 866። እንግዲህ ይህን እንድናደርግ ነው ጥሪ የቀረበው። ሁላችንም ከዚህ በረከት እንድንሳተፍ አደራ እላለሁ። ቴሌግራም እልክላችኋለሁ በበለጠ መረጃውን። ወደ ሌላው መረጃ ያለፍኩ፣ ጠብታ በሆነችው የአካባቢው ቋንቋ አገልግሎት እንዲሁም ከቤተ መንግስት በላይ ዳገት በሆነው የቤተ ክርስቲያን አካሄድ ሰባኪያነ ወንጌል ላይ ባለን ጥግ የደረሰ ስንፍና በተከበበችው ቅድስት ቤተ ክርስቲያን እያሰብን እኒህን ልጆች እንያቸው ይላል። የግማሽ ቀን የእግር ጉዞ አድርገህ ብዙ አቀበት ቁልቁለት ወጥተህ ወርደህ የለየለት የገጠር መንደር ውስጥ ገብተህ ስትቃኝ እንዲህ አይነት ባለማተብ ሕፃናት ስታገኝ ደስታ ምን ያህል እንደሆነ አሰበው። የሀገሪቷ የመጨረሻው ድንበር ድረስ ዘልቀህ ዞር ዞር ስትል በተጎላደፈ ልሳን ኦርቶዶክስ ክርስቲያን መሆናቸውን የሚመሰክሩ ሕፃናትን ስትሰማ ደስታ ይሰማሃል። በ40 በ80 የምንቀበለው የክርስቶስ አማናዊ ስጋና ደም ምን ያክል ሕዝቡን ጠብቆና ለይቶ እንዳጸናም ትታዘባለህ። ጌታ ሆይ ነገም ታጸናቸው ዘንድ እባክህ ፈቃድ ይሁን ይላል ወንድማችን። ገጠር ላይ ሄዶ ስላገኛቸው ልጆች ነው ወንድማችን ኩኔ ደመላሽ ይህ መረጃ ያካፈለን ነው። ወደ ሌላው መረጃ አለፍኩኝ። እንግዲህ አንድ ወንድም አለ እዚህ ጋር፣ አንድ ወንድም እንበለው ተኩላ ነው፣ አጭበርባሪ ነው፣ ኦርቶዶክስ ላይ እያለ ብዙዎችን እየወሰደ ነው። መስቀል አድርጎ ኦርቶዶክሳውያንን እንግዲህ የሚያድን ልጅ ነው የተባለ። ይሄ ልጅ እንዲህ ስትመለከተው የኦርቶዶክስ እምነት ተከታይ ይመስላል። ነገር ግን ወደ ውስጥ ገባ ብሎ ላየው እልል ያለ መናፍቅ ነው። ይህ ወጣት በፌስቡክና ቲክቶክ ጭምር live በመግባት ምክር የሚሰጥ መስሎ በጎን ደግሞ የክህደት መርፌ የሚወጋ ሰው ነው። እንዳየነው ከሆነ ብዙዎችን ባለማወቅ እየተወዛገቡ የሚከታተሉት እንዳሉም አሁን የደረስንበት መረጃ ያሳያል። Tag በማድረግና በውስጥ መስመር ጭምር እያናገረ ብዙዎችን ለምንፍቅና እየመለመለ እንደሆነ ነው የተደረሰበት። ላላወቀ ማሳወቅም ይገባናል። Tag ከመደረጋችን በፊትም ይሄን ልጅ block እንድናደርገውም ጥሪ ቀርቧል። ፌስቡክ ላይ በተለይ እንግዲህ ይሄ ልጅ እዚህ ጋር የምታዩትኝ መረጃዎቹ ብዙ ጊዜ የሚታየው እሱ መድረክ ላይ እና መስቀል አድርጎ ቲክቶክ እና ፌስቡክ ላይ ኦርቶዶክስ ነኝ ብሎ ነው የሚናገረው። ነገር ግን ሌላ የኋላ ታሪኮቹ ሲጠኑ ግን ፕሮቴስታንት አዳራሽ ሂዶ እንደሚያስተምር፣ እዛው አብሮ እንደሚማር፣ እነሱ ጋር የሚውለው የሚያድረው፣ ብዙ ወጣቶችንም ኦርቶዶክስ እያስኮበለለ ወደዛ እንደሚወስድ ተደርሶበታል። እንዲህ አይነት ተኩላ እንድንጠበቅ ነው አደራ የምንለው። እንግዲህ እዚህ ላይ የፌስቡክ ገጹ አለላችሁ ካያችሁትኝ ኢቫንግሊሽ እዩ ነው የሚለው። ኢቫንግሊሽ እዩ ነው የሚለው። Tutor ወይም teacher ብሎ ነው። ወደ 59 ሺህ ተከታይ ነው ያለው። በነገራችን ላይ በጣም ብዙ ተከታይ ያለው ሰው ነው። ቲክቶክ ላይም እንዲሁ ነው እና ብዙዎችንን እያታለለ ያለው ሰው ነው። እዚህ እንድንጠነቀቅ ለሌሎችም እንድንነግር ነው። ወደ ሌላው መረጃ አለ። ብፁዕ አቡነ ዲሜጥሮስ የህንድ ማልካራ ኦርቶዶክስ ቤተክርስቲያን ፓትርያርክን በባህሬን ጎብኝተዋል።
እንግዲህ ብፁዕ አቡነ ዲሜጥሮስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሊባኖስ፣ የተባበሩት አረብ ኤሚሬትስና መካከለኛው ምስራቅ ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል፣ የህንድ ማላንካራ ኦርቶዶክስ ሴራ ቤተ ክርስቲያን ፓትርያርክ የሆኑትን ብፁዕ ቅዱስ ዶክተር ባስልዮስ ማርቶማ ማቴዎስ ሳልሳዊም በባህሬን በሚገኘው ቅድስት ማርያም የህንድ ኦርቶዶክስ ካቴድራል በመገኘት ነው ጎብኝተዋቸዋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እህት ቤተክርስቲያን የሆነችው የህንድ ማላንካራ ኦርቶዶክስ ቤተክርስቲያን ፓትርያርክ ቅዱስነታቸው ብፁዕ ቅዱስ ባስልዮስ ማርቶማ ማቴዎስ ከቀናት በፊት ሐዋርያዊ ጉብኝት ለማድረግ ወደ ባህሬን ማቅናታቸውን አስመልክቶ ብፁዕ አቡነ ዲሜጥሮስና በባህሬን የሚገኙ ኦርቶዶክሳውያን ምዕመናን ለቅዱስ ፓትርያርኩ ደማቅ አቀባበል እንዳደረጉላቸው መዘገባችን አይረሳም። እንግዲህ ኦርቶዶክሳውያን ለዛሬ ያዘጋጀሁት መረጃ ይህን ይመስል ነበር። ምናልባት ታምራትን ፍለጋ የሚል አንድ ጽሑፍ ላቀርብላችሁ ግን ረዥም ስለሆነበረ ያለን ጊዜ አንጻር አሁን ከ20 ደቂቃ በላይ ስለሄድን ዛሬም በዚህ ጨረስን። ነገ ደግሞ ይህን አካተን ሌሎችን አጫጭር መረጃዎችን ይዤላችሁ እመጣለሁ። ስለምትከታተሉኝ አመሰግናለሁ። ሁላችሁንም ወዳችኋለሁ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ከዚህ ላይ ይቆየን። የነገ ሰው ይበለን። በድጋሚ ወዳችኋለሁ።